ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው የማክሰኞ አመሻሽ የስፖርት የመረጃ ሰዓታችን በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ ከነዚህ መካከል የፊታችን አርብ በጀርመን አስተናጋጅነት የሚደረገው የዘንድሮ የአውሮፓ ዋንጫ ውድድር ሊጀመር እጅጉን ጥቂት የሚባሉ በጣት የሚቆጠሩ ቀናቶች ነው የቀሩት። ከአውሮፓ ዋንጫው ጋር በተያያዘ የምናነሳቸው መረጃዎች አሉ። ኦፕታ ያወጣው ቁጥራዊ መረጃ አለ። ክሪስቲያኖ ሮናልዶ በአውሮፓ ዋንጫው ላይ ከተመለከትናቸው ተጫዋቾች ቁጥር አንዱ ብሎ አስቀምጦታል። 20 ተጫዋቾችን የዘረዘረው በአውሮፓ ዋንጫ ከነዛ 20 ተጫዋቾች መካከል ሶስቱ አሁንም ድረስ እየተጫወቱ የሚገኙ ተጫዋቾች ናቸው። በዘንድሮም ዩሮ ላይ እንመለከታቸዋለን። ሌሎቹ 17ቱ ግን ከእግር ኳስ ዓለም ራሳቸውን ያገለሉ ናቸውና ስለነሱ አንዳንድ ጉዳዮችን እናነሳለን። ከአውሮፓ ዋንጫ ጋር አያይዘን በርከት ያሉ ጉዳዮችን ወደ እናንተ ነው የምናደርሰው። ከዛ በተጨማሪም በበርካቶች በጉጉት ሲጠበቅ የነበረው የቤንጃሚን ሴስኮ ጉዳይ እልባት ያገኘ ይመስላል። ተጫዋቹም እንዲሁ ውሳኔውን ማሳለፉ ነው እየተገለጸ የሚገኘው። በርካቶች ይህንን ጥያቄ በጉጉት ይጠብቁታልና ቤንጃሚን ሴስኮ በቀጣይ የውድድር ዓመት በአርቢ ላይፕዚግ ለመቆየት መስማማቱ ነው እየተነገረ የሚገኘው። አርሰናል፣ ቸልሲ እንዲሁም ማንቸስተር ዩናይትድ የዚህ ተጫዋች በጣም ፈላጊዎች እንደነበሩ ይነገራል። በተለይም አርሰናሎች ቤንጃሚን ሼስኮን በአጥቂ መስመር ላይ ለማምጣት ፍላጎቱ ነበራቸው። አሁን ላይ ቤንጃሚን ሼስኮ እዛው በአርቢ ላይፕዚግ ለመቆየትና ራሱንም በደንብ ለማሳደግ እንደሚፈልግ ነው የተነገረው። 21 ዓመቱ ላይ ይገኛል አሁን። በቀጣይ አርሰናል እና ቼልሲ ሌሎች አጥቂዎች ላይ የትኛው አጥቂ ላይ ያማትራሉ ወይም ደግሞ ፍላጎታቸውን ያደርጋሉ? ሁሉም የሚጠይቀው ጥያቄ ነው። የምናነሳሳቸው ጉዳዮች ይኖሩናል። ከኤሪክ ቴንሃግ ጋር በተያያዘ ማንቸስተር ዩናይትድ ቤት በርከት ያሉ ጉዳዮች ይነሳሉ። በተለይም አንዳንድ ትልልቅ ጋዜጠኞች ሀሳቦቻቸውን እየሰጡ ነው የሚገኙት። እንኳን እኛ ክለቡ ራሱ ይህንን ውሳኔ የሚያውቀው አይመስለንም የሚሉ አይነት ሀሳቦችን እየሰጡ ነው የሚገኙት። በአሰልጣኝ ቅጥር ዙሪያ እንደዚህ አይነት ነገር ገጥሞኝ አያውቅም ሲልም ፋብሪዚዮ ሮማኖ መናገሩን ገልጸንላችኋል። ከኤሪክ ቴንሃግ ጋርም የተያዙ በርከት ያሉ ጉዳዮች አሉ፣ እነሱንም እናነሳለን። 77,000 subscriber ኦችን ወይም ቤተሰቦችን ያፈራው ቻናላችን አዲስ ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። አሁንም subscribe ማድረጋችሁን ቀጥሉ። በቀጣዮቹ ጥቂት ጊዜያት ወደ 100,000 እየተቃረብን ስንመጣ ደግሞ ልዩ ልዩ ስጦታዎችን ወደ እናንተ እናደርሳለን። ከ100,000 subscriber ኦች መድረስ ጋር ተያይዞ ማለት ነውና አሁንም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ አብራችሁኝ እንድትቆዩ ጠይቃችኋለሁ። በቀጥታ ወደ ዛሬው መረጃችን ነው የምናልፈው። እሺ፣ ከዩሮ ውድድሮች የዛሬውን ፕሮግራም እንጀምር። የዩሮ 2024 የፊታችን አርብ ነው የሚጀመረው። በርካቶች በጉጉት ይጠብቁታል ይህንን ውድድር፣ ምክንያቱም በርከት ያሉ ነገሮች የሚታዩበት ነው። ለምሳሌ የአምስት ጊዜ ባሎንዶር አሸናፊና ኮከቡ ክሪስቲያኖ ሮናልዶ የመጨረሻው የአውሮፓ ዋንጫ ይሆናል ተብሎ ነው የሚጠበቀው። በየ4 ዓመቱ እንደ መካሄዱ 2028 ላይ ነው ቀጣዩ የሚደረገው። ያኔ ደግሞ ሮናልዶ 43 አካባቢ እድሜ ሆነዋልና በእርግጥ የሚፈጠረው አይታወቅም። ነገር ግን በአብዛኛው ግምቶች ግን የዘንድሮ የዩሮ ዋንጫ የመጨረሻው እንደሆነ ይገመታል። ቶኒ ክሮስ፣ ሉካ ሞድሪች በዚህ የአውሮፓ ዋንጫ የመጨረሻ ጨዋታዎቻቸውን ያደርጋሉ ተብሎ ነው የሚጠበቀው እነዚህ legend ኦች። ስለዚህም በዚህ መንገድ የዚህ የአውሮፓ ዋንጫ በርካቶች በጉጉት እንዲጠብቁት የሚያስገድድ ጉዳይ ነው። ሌላኛው ጉዳይ ደግሞ እንዲሁ በአውሮፓ ዋንጫ ላይ ዘንድሮ እጅግ በርከት ያሉ ተፎካካሪዎች ያሉበት ቡድን ወይም ደግሞ ያሉበት የአውሮፓ ዋንጫ ነው የሚሆነው። ምክንያቱም እንግሊዝ የሚገርም ስብስብ፣ የሚገርም በወጣቶች የተገነባ ስብስብን ይዛ ነው ወደ ጀርመን ያመራችው። ጀርመን በሀገሯ ነው የምትጫወተው። እንዲሁ ለማንሰራራት እየሞከረ ያለ ብሔራዊ ቡድን እንደሆነ ይታወቃል። ነገር ግን ሁሊያን ናግልስመን መጠነኛ መሻሻሎችን እያደረጉበት ይገኛሉ። በዚህ ቡድን ውስጥ ፍሎሪያን ቬርትስ እና እንዲሁ ደግሞ ጄማል ሙሲያላን የመሳሰሉ ታዳጊ ተጫዋቾችን ከትልልቆቹ ከነ ቶኒ ክሮስ ጋር አጣምረው ምን አይነት ውጤቶችን ሊያመጡ ይችላሉ? በርካቶች የሚጠብቁት ሌላኛው ጥያቄ ነውና ጀርመንን በዚህ ውድድር ላይ ትጠበቃለች። እንደሚታወቀው ፈረንሳይም በዚህ ውድድር ላይ ቅድሚያ ግምት ከሚሰጣቸው ቡድኖች መካከል ናቸው። ፈረንሳይ በርከት ያሉ ከዋክብቶችን የያዘ ቡድን ነው። የዓለሙ በዚህ ሰዓትም ምርጡ ተጫዋች ማለት ይቻላል በአብዛኞቹ ግምት ኪሊያን ምባፔ በዚህ ሰዓት የዓለማችን ምርጡ ተጫዋች ነው ማለት ይቻላል። ምርጥ እንኳን ባይሆን ከምርጦቹ መደዳ ግን የሚሰለፍ አይነት ተጫዋች ነው። አሁን ባለንበት የዓለም እግር ኳስ ላይና እሱም እንግዲህ በፈረንሳይ ብሔራዊ ቡድን ውስጥ የሚገኝ ተጫዋች ነው። ሌሎችም በርከት ያሉ ከዋክብቶች አሉ የፈረንሳይ ብሔራዊ ቡድን የያዛቸው። ስለዚህም ፈረንሳይ ቅድመ ግምት ከሚሰጣቸው ሀገራት ግንባር ቀደሟ ናት ብሎ ማሰብ ይቻላል። በበርካታ ከዋክብት የተከበበችው ፖርቱጋል ብሔራዊ ቡድንም የዘንድሮ የዩሮ ውድድር ላይ እስከ ፍጻሜው እስከ ዋንጫው ይጓዛሉ ተብለው ከሚጠበቁ ቡድኖች መካከል ናቸው። ወርቃማው ትውልድ ላይ ትገኛለች ብሎ መናገር ይቻላል። የፖርቱጋል ብሔራዊ ቡድን በየቦታው ትልልቅ ትልልቅ የሚባሉ አውሮፓ ላይ አሉ የሚባሉ አይነት ተጫዋቾችን የሰበሰበ ብሔራዊ ቡድን ሆኗል። የፖርቱጋል ብሔራዊ ቡድን በዚህ ቡድን ላይ ደግሞ ክሪስቲያኖ ሮናልዶ አለ። ትልቅ ልምድ ያለው፣ በሀገራት ጨዋታ እንደሱ ጎል አስቆጥሮ የሚያውቅ ተጫዋች የለም። በዓለም እግር ኳስ ላይ እንደሱ እግር ኳስ ላይ ጎል አስቆጥሮ የሚያውቅ ተጫዋች የለም እና በዚህ ቡድን ውስጥ የክሪስቲያኖ ሮናልዶ መኖር የተሻለ ጥቅም ለወጣቶቹም ጭምር ለራስ መተማመናቸው ይጨምራል ተብሎ ነው የሚታሰበው። ዦዜ ሞሪኒዮ ሰሞኑን አንድ ሀሳብ እየሰጠ ተመልክቼው ነበር። የፖርቱጋል ብሔራዊ ቡድን ወይም አሰልጣኙ ሮቤርቶ ማርቲኔዝ ክሪስቲያኖ ሮናልዶን bench አድርጎ የሚጀምር ከሆነ ፖርቱጋል ለሚቀጥሉት 100 ዓመታት ዋንጫ እንዳታነሳ መረገም አለባት ሲል ነው ሀሳቡን የሰጠውና የፖርቱጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔስ ክሪስቲያኖ ሮናልዶ ሊጠቀምበት እንደሚገባ ነው እየገለጸ የሚገኘው። ትልልቅ አሰልጣኞች ራሳቸውን ማሳየት ያለባቸው ትልልቅ ኮከቦችን በመጠቀም ነው ሲልም ነው ዦዜ ሞሪኒሆ ሀሳባቸውን የሰጡት። በርከት ያሉ የስፔን ብሔራዊ ቡድንም በዚህ የአውሮፓ ዋንጫ ላይ የሚጠበቁ መካከል አንዱ ነው። እንዲሁ ደግሞ surprising team ኦችም ሊኖሩ ይችላሉ። በርከት ያሉ ቡድኖች ይሳተፉበታል እና ሳይታሰቡ እስከ ፍጻሜው ሊጓዙ የሚችሉ አይነት ብሔራዊ ቡድኖችም አሉ። ያልጠቀስኳቸው ካሉ ደግሞ እናንተ comment box ላይ ልታጋሩን ትችላላችሁ። ነገር ግን እነዚህ ብሔራዊ ቡድኖች ትልልቅ ግምቶችን የተሰጣቸው ናቸውና የዩሮ ውድድር በበርካቶች በጉጉት የሚጠበቅ ጨዋታ ነው። እኛም ጨዋታዎቹን በቀጥታ ስርጭት ለማስተላለፍ ዝግጅታችንን እያደረግን እንገኛለን። ከእናንተ ግን ድጋፍ እንፈልጋለን። Like ማድረግ፣ share ማድረግ እንዲሁም subscribe ማድረግን ከእናንተ እንጠብቃለን። ጨዋታዎቹን ለማስተላለፍም የተቻለንን ሁሉ እያደረግን እንገኛለን። የዩሮ 2024 የፊታችን አርብ ይጀምራል ብያችኋለሁ። ቅድም እንደገለጽኩላችሁ የሶስት ጊዜ የመድረኩ ሪከርድ ባለክብር አዘጋጁ ሀገር ጀርመን ከስኮትላንድ ጋር ነው በመክፈቻው መርሃ ግብር ላይ የሚገናኙት። ዘሰን ስፖርት የመድረኩ ውድድር የምንጊዜ ምርጥ 20 ተጫዋቾችን ይፋ አድርጓል። ዘሰን ነው ይህንን መረጃ ከራሱ angle ወይም ደግሞ እነዚህ ተጫዋቾች በዚህ ውድድር ላይ ያሸበረቁ ተጫዋቾች ናቸው ብሎ 20ዎቹን ተጫዋቾች ይፋ ያደረገው። 20ዎቹ ዝርዝር ውስጥ ደግሞ ሶስት ተጫዋቾች ብቻ ናቸው በዘንድሮ ዩሮ ውድድር ላይ የሚገኙት። ክሪስቲያኖ ሮናልዶ በአንደኝነት የተቀመጠ ተጫዋች ሆኗል። በዚህ የአውሮፓ ውድድር ላይ ምርጥ ነው ተብሎ የተቀመጠው ክሪስቲያኖ ሮናልዶ ነው ከፖርቱጋል ብሔራዊ ቡድን በአንደኝነት። ዚነዲን ዚዳን ከፈረንሳይ ሁለተኛ ነው። ቦቢ ቻርልተን እና ዳቪድ ቤካም ሶስትና አራት ላይ ተቀምጠዋል። ከእንግሊዝ ብሔራዊ ቡድን ዮሃን ክሮይፍ፣ ቴሪ ኦንሪ፣ ፍራንዝ ቤከንባወር፣ ሃሪ ኬን፣ ፓብሎ ጋስኮኝ፣ አለን ሺረር፣ ስቲቨን ጄራርድ፣ ማርኮ ቫን ባስተን፣ ፓብሎ ማልዲኒ፣ ፒተር ሽማይክል፣ ሩድ ጉሌት፣ ገርድ ሙለር፣ ዝላታን ኢብራሂሞቪች፣ ጋሬት ቤል፣ ሉካ ሞድሪች እና አንድሪያስ ኢኒየስታ እስከ 20ኛ ስፍራ ላይ የተቀመጡ ናቸው። 19ኛ ደረጃ ላይ የተቀመጠው ሉካ ሞድሪች ከክሮኤሽያ እንዲሁም ደግሞ ስምንተኛ ደረጃ ላይ የተቀመጠው ሃሪ ኬን ከእንግሊዝ ብሔራዊ ቡድንና አንደኛ ደረጃ ላይ የተቀመጠው ክሪስቲያኖ ሮናልዶ ከፖርቱጋል ብሔራዊ ቡድን አሁንም በአውሮፓ ዋንጫ ላይ እየተወዳደሩ የሚገኙ ተጫዋቾች ናቸው። ሌሎቹ 17 ተጫዋቾች ግን እግር ኳስን ከእግር ኳስም የተገለሉ እንደሆኑ ነው የሚታወቀውና ዘሰን እነዚህ 20 ተጫዋቾች በአውሮፓ ውድድሮች ላይ ከተመለከትናቸው ተጫዋቾች እነዚህ ናቸው ቀዳሚዎቹ ሲል አስቀምጧል። ሌላኛው ከአውሮፓ ዋንጫ ጋር የምናነሳው መረጃ የፍራንኪ ዲዮንግ ጉዳይ ነው። ከአውሮፓ ዋንጫ ውጪ መሆኑ ተረጋግጧል። ትላንትና ኔዘርላንድ የወዳጅነት ጨዋታ አድርጋ ነበር። እንዲሁ አራት ጎሎችን አስቆጥራ 4-0 በሆነ ውጤት ነው ማሸነፍ የቻለችው። ቬግ ሆረስት ትላንት ጎል አስቆጥሯል። እንዲሁ ለአርቢ ላይፕዚግ በውሰት እየተጫወተ የሚገኘው ዣቪ ሳይመንስም ትላንትና የመጀመሪያውን የኔዘርላንድ ብሔራዊ ቡድን ጎሉን ማስቆጠር ችሏል። ዶየን ማለን እና እንዲሁ ደግሞ የሊቨርፑል የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ ግቦቹን ያስቆጠሩ ተጫዋቾች ናቸው ለኔዘርላንድ ብሔራዊ ቡድን። የኔዘርላንድ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ፍራንኪ ዲዮንግ ግን ከቀጣዩ የ2024 የጀርመን የአውሮፓ ዋንጫ ውድድር ውጪ መሆኑ ነው ይፋ የተደረገው። ተጫዋቹ ከአውሮፓ ዋንጫ ውጪ የሆነበት ምክንያትም ከዚህ በፊት አጋጥሞት ከነበረው ጉዳት ሙሉ ለሙሉ ባለማገገሙ ምክንያት እንደሆነና በቀጣይ ወደ ባርሴሎና እንደሚመለስ ነው የተነገረው። በአውሮፓ ዋንጫ ባለመሳተፌ በጣም አዝኛለሁ። ከጉዳት ለማገገምም ባለፉት ሳምንታት ብዙ ነገር አድርገናል፣ ነገር ግን እንዳለመታደል ሆኖ ተጨማሪ ጊዜ ያስፈልገኛል ሲል ነው ፍራንኪ ዲዮንግ የተናገረው። ለአውሮፓ ዋንጫ እንዲረዳቸው ደግሞ ብሔራዊ ቡድኖች የተለያዩ የወዳጅነት ጨዋታዎችን እያደረጉ ነው የሚገኙት። ዛሬም በወዳጅነት ጨዋታ የሚደረጉ መርሃ ግብሮች አሉ። በአውሮፓም እንዲሁ የወዳጅነት ጨዋታዎች ማለት ነው። በእርግጥ ከዛ በፊት ለመጥቀስ ያክል በአፍሪካም የዓለም ዋንጫ የማጣሪያ ጨዋታዎች እየተደረጉ ይገኛሉ። ዛሬ ሳውዝ ሱዳን ከሱዳን ጋር፣ ደቡብ ሱዳን ከሱዳን ጋር ይጫወታሉ። ሳውዝ አፍሪካ ከዚምባብዌ፣ ሌሴቶ ከሩዋንዳ፣ ሞሪሺየስ ከኢስዋቲኒ፣ ኬፕ ቨርድ ከሊቢያ፣ አንጎላ ከካሜሮን፣ ዛምቢያ ከታንዛኒያ፣ ኮንጎ ከሞሮኮ፣ ኬንያ ከኮት ዲቮር፣ ጋቦን ከጋምቢያ፣ ሲሸልስ ከብሩንዲ፣ ማዳጋስካር ከማሊ እና ቻድ ከኮሞሮስ ዛሬ የሚደረጉ በአፍሪካ ዞን ጨዋታዎች ናቸው። በአውሮፓ ደግሞ የወዳጅነት ጨዋታዎች ይደረጋሉ። በርከት ያሉ ጨዋታዎች ናቸው የሚደረጉት። ነገር ግን እኛ ትልልቆቹን ለመግለጽ ያክል ዩክሬን ዛሬ ከሞልዶቫ ጋር ጨዋታዋን ታደርጋለች። የፖርቱጋል ብሔራዊ ቡድን ምሽት 3 ሰዓት ከ45 ሲል ከሪፐብሊክ ኦፍ አየርላንድ ጋር የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። ሌሎች እንኳን ቀለል ቀለል ያሉ ጨዋታዎች ናቸው። እነዚህ ትልልቆቹ የሚያደርጓቸው መርሃ ግብሮች ናቸው። የአውሮፓ ዋንጫ ሊጀመር ጥቂት ቀናቶች ይቀራሉ። አርብ ጀርመን በምታደርገው ጨዋታ ውድድሩ የሚጀምር ነው የሚሆነው። አሁን ደግሞ ክለቦችን እየመረጥን ስለነሱ አዳዲስ ጉዳዮችን እናንሳ። ማንቸስተር ሲቲን በማስቀደም እንጀምር። ውድ አድማጮቻችን፣ ማንቸስተር ሲቲ ቤት አንድ ጉዳይ ይነሳል። እሱም በክረምቱ የዝውውር መስኮት የአማካይ ስፍራ ተጫዋች ማስፈረም ነው። በእርግጥ በርከት ያሉ አማራጮች አሏቸው ፔፕ ጋርዲዮላ በአማካይ ስፍራ ላይ። ነገር ግን የኬቨን ደብሮይና በዚህ ቡድን ውስጥ የመቆየትና ያለመቆየት ነገር እርግጥ አይደለም። ቢቆይ እንኳን በቀጣዮቹ የውድድር ዓመታት ላይ ከዚህ ክለብ ጋር የመቀጠሉ ነገር አጠያያቂ ነው። አንድ ዓመት እንኳን ቢቆይና በዚህ መሰረትም የአማካይ ስፍራ ተጫዋች ያስፈርማሉ ተብሎ ነው የሚጠበቀው። በርከት ያሉ አማራጮችን እየተመለከቱ ይገኛሉ ማንቸስተር ሲቲዎች። ከነዚህ መካከል ጆሹዋ ኪሚች ከባየር ሙኒክ፣ እንዲሁ ደግሞ የኒውካስል ዩናይትዱ ብሩኖ ጉማሬሽም በዚህ ዝርዝር ውስጥ የተቀመጠ ተጫዋች ነው። ማንቸስተር ሲቲዎች ጆሹዋ ኪሚችን ከባየር ሙኒክ ማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ተጫዋቹ ከባየር ሙኒክ ጋር የመቀጠሉ ነገር እጅጉን አጣብቂኝ ውስጥ የገባበት ጊዜ ላይ እንገኛለን። ባለፈው የውድድር ዓመት መጨረሻ ላይም በክረምት የዝውውር መስኮት ይለቃል ተብሎ ሲጠበቅ ነበር። ባርሴሎና፣ ሊቨርፑል ከዚህ ተጫዋች ጋር ስማቸው ሲያያዝ የነበሩ ክለቦች ናቸው። ነገር ግን በቀጣዩ የውድድር ዓመት እዛው ቆይቶ ተመልክተነው ነበር 2023/24 የውድድር ዓመት ላይ። አሁን ላይ ግን ሊለቅ የሚችልበት እድል እንዳለው ነው ዘገባዎች የሚያነሱትና ማንቸስተር ሲቲ ደግሞ የዚህ ተጫዋች ፈላጊ ሆኖ ብቅ ያለ ቡድን ነው። ሌላኛው ፔፕ ጋርዲዮላ የልቡ አድናቂ ነው ወይም ደግሞ በጣም ያደንቃቸዋል ተብሎ ከሚጠቀሱ ተጫዋቾች መካከል አንደኛው ነው ብሩኖ ጉማሬሽ እና ይህንን ተጫዋችም ማንቸስተር ሲቲዎች ለመቀላቀል ፍላጎት አላቸው። ፔፕ ጋርዲዮላ የብሩኖ ጉማሬሽ አድናቂ እንደሆነ ተነግሯል። ነገር ግን ማንቸስተር ሲቲ ኒውካስል የጠየቀውን 100 ሚሊዮን ፓውንድ ግን ለመክፈል እንደሚቸገሩ ዘገባዎቹ ያነሳሉ። ክለቡ እንደዚህ የተጋነነ ዋጋን የመክፈል ምንም አይነት ፍላጎት የለውም። ምንም እንኳን ፔፕ ጋርዲዮላ የብሩኖ ጉማሬሽ አድናቂ እንደሆነ ቢነገርም አርሰናሎችም ይህንን ተጫዋች በተደጋጋሚ ለማስፈረም ፍላጎቱ እንዳላቸው ሲዘገብ እንደነበር እናስታውሳለን። በቀጣይ እንግዲህ ሁለቱ ቡድኖች የትኛውን ተጫዋች ያስፈርማሉ በርካቶች የሚጠይቁት ጥያቄ ነው። ነገር ግን ማንቸስተር ሲቲ የሚሆን አርሰናል የዚህ ተጫዋች ዋነኛ ፈላጊዎች እንደሆኑ ዘገባዎች እያነሱ ይገኛሉ። ሌላኛው ከፔፕ ጋርዲዮላ ጋር የተያዘ ጉዳይ ነው። ፔፕ ጋርዲዮላ በዚህ የውድድር ዓመት በማንቸስተር ሲቲ እንደሚቆይ ይታወቃል። ነገር ግን ኮንትራቱ ሲጠናቀቅ ማለትም 2025 መጨረሻ ላይ፣ የዛሬ ዓመት አካባቢ ማለት ነው፣ ከማንቸስተር ሲቲ ጋር ግን ሊለያይ የሚችልበት ሰፊ እድል እንዳለው ነው ዘገባዎች የሚያነሱት። ማንቸስተር ሲቲዎች ደግሞ ለበርካታ ዓመታት ዋንጫዎችን ሲያመጣላቸው የነበረውን እንዲሁ ደግሞ ትልቅ ቡድን ያደረገውን ፔፕ ጋርዲዮላን የሚያጡት ከሆነ ከሱ ጋር ተስማሚ የሚሆን አይነት አሰልጣኝ ማምጣት ይፈልጋሉ። ለዚህም አይናቸውን የባየር ሌቨርኩዘኑ አሰልጣኝ ዣቪ አሎንዞ ላይ ማድረጋቸው እየተነገረ ነው። የፔፕ ጋርዲዮላንም ምትክ አድርገው 2025 ላይ መቅጠር ይፈልጋሉ። ነገር ግን ማንቸስተር ሲቲ በቀላሉ ይህንን አሰልጣኝ ያገኘዋል ተብሎ አይጠበቅም። ከበርካታ ክለቦችም ፉክክር ይገጥሟል ተብሎ ነው የሚጠበቀው። ምክንያቱም ሪያል ማድሪድ በቀጣዩ ዓመት ከካርሎ አንቸሎቲ ጋር ተለያይቶ ዣቪ አሎንዞን የመቅጠር ፍላጎት አለው። ባየር ሙኒክም እንዲሁ የዣቪ አሎንዞ ፈላጊ እንደሆነ ይታወቃል። በእርግጥ አሁን ቪንሰንት ኮምፓኒን ከቀጠረ እንኳን ጥቂት ሳምንታት ነው የተቆጠሩትና በቀጣዩ ውድድር ዓመት ጥሩ ነገሮችን የሚያሳይ ከሆነ ቪንሰንት ኮምፓኒ በዛው የመቀጠል እድል ይኖረዋል። ነገር ግን የማይሆን ከሆነ ዣቪ አሎንዞም የባየር ሙኒክ እጩ ዝርዝር ውስጥ መካተቱ አይቀሬ ነውና ማንቸስተር ሲቲ ይህንን አሰልጣኝ በቀላሉ ያገኛል ተብሎ አይጠበቅም። ማንቸስተር ዩናይትድን ደግሞ እንመልከት። ዳቪድ ኦርንስታይን ስለ አሰልጣኝ ኤሪክ ቴንሃግ ሁኔታ ተጠይቆ ምላሹን ሰጥቷል። ከዚህ በፊትም ከዳቪድ ኦርነስቲን በፊትም በርከት ያሉ ጋዜጠኞች ሀሳቦቻቸውን ሲሰጡ ተመልክተናል። ትልልቆቹ የሚባሉት ሚዲያዎችም እንዲሁ መረጃዎችን ሲያጋሩ ተመልክተናል እና ዛሬ ያወጡት መረጃ በንጋታው ላይ ራሱን ሆኖ አይመጣም። ሌሎች መረጃዎችን ሲያጋሩ እየተመለከትን ነው። ያም በማንቸስተር ዩናይትድ ቤት ውስጥ ያለውን አለመረጋጋት ማለት እንችላለን፣ ወይም ደግሞ ይፋ ያልተደረገ ነገር እንዳለ በመገመታቸው ነው። እና ዳቪድ ኦርንስታይን ዛሬ የሰጠው ሀሳብ ደግሞ ያንን ነገር ቁልጭ አድርጎ የሚያሳይ ነው። ምን እንደሚፈጠር መተንበይ በጭራሽ አልችልም፣ እርግጠኛ አይደለሁም። እንኳን እኛ ጋዜጠኞችን እንቅርና ራሱ ክለቡ ራሱ ይህንን የሚያውቅ አይመስለኝም። ይሄ ማለት ገና ክለቡ ራሱ ውሳኔ ላይ አልደረሰም ሲል ነው ዳቪድ ኦርንስታይን የተናገረውና በማንቸስተር ዩናይትድ ቤት ያለው የአሰልጣኝነት ጉዳይ እስካሁን ምንም አይነት ፍንጮችንም እያየን እንደማንገኝ ነው ዘገባዎች የሚጠቁሙትም። ከዛ በተጨማሪ ግን ፋብሪሲዮ ሮማኖም ትላንትና ከዩናይትድ ስታንድ ጋር በነበረው ቆይታ ላይ እነዚህን ጉዳዮች ይፋ አድርጓቸው ነበር። ማንቸስተር ዩናይትድ ከየትኛው አሰልጣኝ ጋር እየተገናኘ ነው ለሚሉ መረጃዎች ከበርካታ አሰልጣኞች ጋር ከነ ሮቤርቶ ዴዘርቢ፣ ማውሪዚዮ ፖቼቲኖ እንደዚህ አይነት አሰልጣኞች ጋር ተገናኝቷል። ከቶማስ ቱሄል ጋር ተገናኝቶም ሳይስማሙ የቀረባቸው ጉዳዮች እንዳሉ ገልጿል። ነገር ግን አሁንም ከኤሪክ ቴን ሃግ ጋር በተያያዘ ምንም የተባለና የተወሰነ ነገር የለም፣ ፍንጭም እያሳዩን አይገኙም ሲል ነበር የገለጸውና በአሰልጣኝ ቅጥር ዙሪያ እንደዚህ አይነት ነገር ሲገጥመኝ የማንቸስተር ዩናይትድ የመጀመሪያው ነው። ኢኒዮሶችን ግን በዚህ መልኩ ልናደንቃቸው ይገባል። ለቡድኑ ወይም ለማንቸስተር ዩናይትድም የሚጠቅመውን ነገር በደንብ እየመረመሩና እየፈተሹ እንደሚገኙ ነው ለመግለጽ የምፈልገው ብሏል ፋብሪዚዮ ሮማኖ ሲናገር። የባርሴሎና አዲስ አሰልጣኝ የሆነው ሃንሲ ፍሊክ ከዚህ በፊት የጀርመን ብሔራዊ ቡድን አሰልጣኝ ነበር። ከዛ በተጨማሪ የባየር ሙኒክም አሰልጣኝ እንደነበር እናስታውሰዋለን እና የመሀል ሜዳውን በኮቢ ማይኖ ላይ መስራት እንደሚፈልግ ነው ዘገባዎች እየጠቆሙ የሚገኙት። ስለዚህም ባርሴሎናዎች ኮቢ ማይኖን ለማስፈረም እንቅስቃሴዎችን እያደረጉ እንደሆነ ዘገባዎች ይጠቁማሉ። ያንን ደግሞ የሚያደርጉት ትልቅ ገንዘቦችን ከፍለው ተጫዋቹን መውሰድ የማይቻል ነገር ነው ለባርሴሎና አሁን ላይ ካለበት የ financial crisis ጉዳይ ጋር። ነገር ግን አንድ ተጫዋችን ሰጥተው 8.5 ሚሊዮን ፓውንድም ለመጨመር ሀሳቡ አላቸው ተብሎ ነው እየተነገረ የሚገኘው። ራፊኒያን በዚህ ዝውውር ውስጥ ለማካተት ባርሴሎና እቅዶችን እንደያዘ ዘገባዎች ያሳያሉ። ኦማሪ ፎርሰን ወደ ጣሊያን ሴሪኤ ሊያመራ ነው። የማንቸስተር ዩናይትድ ወጣት የፊት መስመር ተጫዋች የሆነው ኦማሪ ፎርሰን ክለቡ በነፃ ዝውውር በመልቀቅ የጣሊያኑን ክለብ ሞንዛን ለመቀላቀል መቃረቡ ተነግሯል። በዚህ ክረምት በማንቸስተር ዩናይትድ ያለው ኮንትራት የሚጠናቀቀው ኦማሪ ፎርሰን ከሞንዛ የቀረበለትን የ4 ዓመታት ውል መቀበሉ ተነግሯል። የ19 ዓመቱ የፊት መስመር አጥቂ የሆነው ኦማሪ ፎርሰን ከማንቸስተር ዩናይትድ አዲስ ውል ቢቀርብለትም ሳይቀበል መቅረቱ ነው እየተዘገበ የሚገኘውና በቀጣይ ወደ ጣሊያን ሴሪኤ ሊያመራ እንደሆነ ዘገባዎች ያሳያሉ። አርሰናልን የተመለከቱ ጉዳዮችን ደግሞ እናንሳ። አርሰናል ቤት በርከት ያሉ ጉዳዮች እየተነሱ ይገኛሉ። በተለይም ዛሬ በትልልቆቹ የአውሮፓ ትልልቅ ሚዲያዎች የወጡት መረጃዎች እንደሚያሳዩት ከሆነም ስለ ቤንጃሚን ሼስኮ ነው በርካቶች መረጃዎቹን ሲያጋሩ የነበሩት። ቤንጃሚን ሼስኮ በአርቢ ላይፕዚግ የመቆየትና አዲስ የተሻሻለ ኮንትራት ለመፈረም ወስኗል የሚሉ መረጃዎች ወጥተዋል። ለፈላጊዎቹ ክለቦች በተለይ ለአርሰናልና ለቼልሲ እንዲሁ ለማንቸስተር ዩናይትድም መጥፎ ዜና ይመስላል። በተለይም አርሰናል እዚህ ተጫዋች ላይ ትልቅ ፍላጎት እንዳለው ሲነገር ነበር። ቤንጃሚን ሼስኮ በአርቢ ላይፕዚግ መቆየትና ለእድገቱ ጥሩ ነው ብሎ ያመነ ሲሆን ወደፊት ክለቡን በሚለቅበት መንገድ ላይ ከስምምነት ደርሰው ለአሁኑ ግን በዛው ለመቆየት ወስኗል ብሎናል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። ስለዚህም ተጫዋቹ ቤንጃሚን ሼስኮ በቀጣዩ ዓመትም በዛው በአርቢ ላይፕዚግ የምንመለከትበት እድል ሰፊ ነው። የእንግሊዝ ቡድኖች አርሰናል ቤንጃሚን ሼስኮን ለማስፈረም ከነሱ የተሻለ እድል እንዳለው ያምኑ ነበር። በተለይም አርሰናል ከዩናይትድና ከቼልሲ የተሻለ እድሎች ነበሩት ይህንን ተጫዋች ለማምጣት። ነገር ግን ኮንትራቱን ለማራዘም መወሰኑ አርሰናል ወደ ሌሎች ዝውውሮች ፊቱን እንዲያዞር ሊያደርገው እንደሚችልም ነው ዘገባው የጠቆመው። አርሰናል በዚህ የዝውውር መስኮት ለአማካይ ስፍራ ለፊት መስመሩ ቅድሚያ ሰጥቶ እንደሚሰራ ነው እየተገለጸ የሚገኘው። የግራ መስመር ተከላካይም እየታሰበበት ያለ ቦታ ነው። ነገር ግን ስብስባቸው ውስጥ እዛ ቦታ ላይ ካሉት በርካታ ተጫዋቾች አንጻር እዛ ስፍራ ላይ ተጫዋቾችን ለማምጣት መጀመሪያ ሽያጮችን ማድረግ ይጠበቅባቸዋል። ነገር ግን በአማካይ ስፍራና በአጥቂ ስፍራ ላይ ትኩረት አድርገው እንደሚሰሩና ቅድሚያ የሚሰጧቸው እነዚህ ሁለት ቦታዎች እንደሆኑ ይታመናል። በቀጣይ አርሰናል በአጥቂ ስፍራ ላይ የትኛውን ተጫዋች ለማምጣት ነው እንቅስቃሴ የሚያደርገው?
ሁሉም ሰው የሚጠይቀው ጥያቄ ነው። በአማካይ ስፍራ ላይ በርከት ያሉ ተጫዋቾች ከአርሰናል ጋር ስማቸው ይነሳል። እነ ብሩኖ ጊማሬሽ ከአርሰናል ጋር ስሙ ሲነሳ የነበረ ተጫዋች ነው። ነገር ግን ዋጋው ከፍ ያለ ተጫዋች ነው። ሌላኛው የኤቨርተኑ አማዱ ኦናናም በአርሰናል እንግዲህ አድናቂዎች ያሉት ይባላል። ነገር ግን አርሰናል በዚህ የዝውውር መስኮት ተጫዋቹን ለማግኘት እየሰራ እንደማይገኝም ነው ዘገባዎች የሚያሳዩት። ዳግላስ ሉዊዝን ከአስተን ቪላም ለማምጣትም ሰሞኑን እንቅስቃሴዎችን ጀምረዋል አርሰናሎችና ያንንም ዝውውር ሊፈጽሙ የሚችሉበት እድል ሰፊ ነው ተብሎ ይታመናል። እኔ መሸነፍን እጠላለሁ ብሏል ዊሊያም ሳሊባ ነው ይህንን ያለው። ፈረንሳዊው የአርሰናል የተከላካይ ስፍራ ተጫዋች የሆነው ዊሊያም ሳሊባ መሸነፍን በፍጹም እንደማይወድ ነው የሚናገረው። እኔ መሸነፍን በጣም እጠላለሁ። እውነተኛ ተፎካካሪና የአሸናፊነት መንፈስ ውስጤ እንዳለ ይሰማኛል። የራሴ ግቦች አሉኝ። ፕሮፌሽናል መሆንና ለፈረንሳይ ብሔራዊ ቡድን ቋሚ አሰላለፍ ውስጥ በመካተት በምርጥ ብቃት የመጫወትን እፈልጋለሁ። ራሴን እየገነባሁ ያለሁትም በዓለም ላይ ካሉ ምርጥ ተከላካዮች ውስጥ አንዱ ለመሆን ነው ሲል ይናገራል ዊሊያም ሳሊባ። ቃለመጠይቅ ማድረግ ስለማልወድ ሳይሆን ትክክለኛውን ጊዜም ማውራት እወዳለሁ። በእንግሊዝ ውስጥ በየ2 ወይም ደግሞ በየ3 ወሩ ለመነጋገር እንገደዳለን። እናም አንዳንዴም ተመሳሳይ ነገር እንናገራለን። የምንናገረው ነገር ሲኖር ማውራት እወዳለሁ። ለምሳሌ ዘንድሮ በአርሰናል ያሳለፍነውን የውድድር ዓመት መጥቀስ ይቻላል። ሰዎች እስካሁን በደንብ ላያውቁኝ እንደሚችሉ ተረድቻለሁ። ሰዎች በሜዳ ላይ ተጫዋቾቹ ምን አይነት ባህሪ እንዳላቸው ያውቃሉ። ነገር ግን ከሜዳ ውጭ ደግሞ የተለየ ባህሪዎች ይኖሩናል። ግልጽና ምን አይነት ባህሪ እንዳለኝ ማወቅ እፈልጋለሁ። ቀስ በቀስ በጊዜያትም ይህንን ነገር ታዩታላችሁ ሲልም ነው ከሌኪፕ ጋር በነበረው ቆይታ ዊሊያም ሳሊባ ሀሳቡን የሰጠው። ሌላኛው አርሰናል ከትላንትና ጀምሮ ሲነሳ የነበረው የሁሊያን አልቫሬዝን ጉዳይ እንመልከት። አርሰናሎች ሁሊያን አልቫሬዝ ላይ ፍላጎት እንዳላቸው ይነገራል። ይህ ተጫዋች ከማንቸስተር ሲቲ ጋር ሊለያይ የሚችልበት እድል ሰፊ እንደሆነ እየተገለጸው ነውና አርሰናሎችም ይህንን ተጫዋች ለማስፈረም እንቅስቃሴዎችን ሊያደርጉ እንደሚችሉ ይታሰባል። 70 ሚሊዮን ፓውንድ ከቀረበላቸው ሲቲዎች ደግሞ ሊሸጡት ይችላሉ። ነገር ግን ሲቲዎች ለአርሰናል አሳልፈው ሊሸጡት ይችላሉ ወይ? በርካቶች የሚያነሱት ጥያቄ ነው። ከዚህ በፊት አርሰናሎች ከማንቸስተር ሲቲ ሁለት ተጫዋቾችን አስፈርመው እንደነበር እናስታውሳለን። ኦሌክሳንደር ዚንቼንኮ እንዲሁ ደግሞ ጋብርኤል ሄሱስን ማስፈረማቸው እናስታውሳለን እና አርሰናሎች በእነዚህ ተጫዋቾች ጭምር የዋንጫ ተፎካካሪ ቡድን መስራታቸው ይታወሳል። አሁን ላይ ለሲቲም ስጋት የሆነ ቡድን ነው አርሰናል እና እንደዚህ አይነት ተጫዋቾችን ደግሞ አሳልፈው ለተፎካካሪ ቡድናቸው ሲቲዎች ይሰጣሉ ወይ? በርካቶች በጥያቄ መልክነት የሚያነሱት ጉዳይ ነው። ነገር ግን ያ ነገር ሊሆን የሚችልበት እድል ጠባብ ነው። ተጫዋቹም ወደ ሪያል ማድሪድ የማምራት ፍላጎት እንዳለው ነው ዘገባዎችን እየተመለከትን የምንገኘውና አርሰናሎች ሌሎች ተጫዋቾች ላይ ትኩረት ያደርጋሉ ተብሎ ነው የሚጠበቀው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ኪሊያን ምባፔም ተጨምሮም ይሁን ያለ ኪሊያን ምባፔ ሪያል ማድሪድ ጠንካራ ተፎካካሪ ነው፣ ያለፉበትን መንገድ ይህንን ያረጋግጣል ብለዋል ፔፕ ጋርዲዮላ። ውድድሩ ከመጀመሩ በፊት ለሻምፒዮንነት ከሚወዳደሩት መካከል ናቸው። ለእኛ የኢምባፔ መኖር እነሱን ከውድድሩ ለማስወጣት እንደገና ስንሞክር ማበረታቻ ይሆነናል። እነሱ ጠንካራ ናቸው፣ እናም በጣም ጠንካራ ተጫዋቾችም ይጨምሩላቸዋል። ስፔናዊው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ኢምባፔ ወደ ሪያል ማድሪድ በመግባቱ ዙሪያ ከተናገረው ሀሳብ ነው ይህንን ነገር የገለጽኩላችሁ። ሉካ ሞድሪች የጥራትና የትልቅ ባለሙያ ምሳሌ ነው። እንዳለመታደል ሆኖ ቶኒ ክሮስ ከእግር ኳስ ራሱን ለማግለል የወሰነ ሲሆን ውሳኔዎቹም የጀርመናዊው ናቸው። ነገር ግን በማድሪድ ውስጥ መኖሩ ይቀጥላል። ቶኒ ክሮስ ጫማ መስቀሉን በተመለከተ ሀሳቡን ከቀየረ አንድ የስልክ ጥሪ ብቻ በማድረግ እንደገና አብረን ልንሰራ እንደምችል ነግሬዋለሁ። ሪያል ማድሪድ ልዩ ነው። ሚላን ሁሌም በልቤ ውስጥ ይኖራል። እዚያ በተጫዋችነትም በአሰልጣኝነትም አሳልፌያለሁ። እናም የፕሮፌሽናል ሕይወቴ ትልቅ ክፍል ነው። ነገር ግን ሪያል ማድሪድ ነው። ማድሪድ ማለት የእግር ኳስ ታሪክ ማለት ነው። ዩሮን በተመለከተ ጀርመን በሀገሯ ስትጫወት ለማየት በጣም ጓጉቻለሁ፣ አስደሳች ቡድንም አላቸው ብሏል። ስለ ጣሊያን ሲናገርም የመጨረሻው ውድድርን ካሸነፍን በኋላ ጥሩ መረጋጋት ላይ አይደለንም ብዬ አስባለሁ። የእኛ ድል በውድድሩ ላይ ምን እንደሆነ አላውቅም ሲሉ ነው ካርሎ አንቸሎቲ ጣሊያናዊው አሰልጣኝ በወቅታዊ ጉዳዮች ላይ ከሬሌቮ ጋር በነበራቸው ቃለ ምልልስ ላይ የተናገሩት። በቪኒሺየስ ጁኒየር ላይ የደረሰውን ጉዳት ስለሚጠግኑና ጥቃት ስለሚያደርሱ ለማድረስም ወደ ስቴዲየም ለሚገቡ ሰዎች ግልጽ መልእክት ስለሚያስተላልፍ ላሊጋው እዚያ ይገኛል እናም ፈልጎ ያገኛቸዋል ብለዋል። እነዚህ ውሳኔዎች በስፔን ውስጥም ዘረኝነትን ለመዋጋት ጥሩ ዜና ናቸው። አሁንም ጥቃት የሚያደርሱ ከሆነ በእነርሱ ላይ የወንጀል መዘዞች ይመዘዝባቸዋል።
የላሊጋው ፕሬዝደንት ሃቪየር ቴባስ በቪኒሺየስ ጁኒየር ጥቃት ያደረሱ ሶስት ግለሰቦች ላይ የ8 ወር እስራትና የ2 ዓመት የስቴዲየም እገዳ ከተወሰነባቸው በኋላ የተናገሩት ሀሳብ ነው። ውድ አድማጮቻችን፣ በጠዋቱ የስፖርት የመረጃ ሰዓታችን በነበረብን ጊዜም በርካታ ሰዎች ሀሳባችሁን እንድትሰጡን በአክብሮት ጋብዘን ነበርና በርካቶቻችሁ ይህንን ሀሳቦቻችሁን አጋርታችሁናል። በእርግጥ አብዛኞቹ የአድናቆት ቃላት ናቸው። ነገር ግን አንዳንዶቹን አይኔ ውስጥ የገቡትን ለመግለጽ ልሞክር። የመጀመሪያው ነኝ like ግጩኝ ብላለች ቲዩብ የሚባል፣ ስሙን በትክክል ስላልተገለጸ ይቅርታ ውድ አድማጮቼ፣ ስማችሁን በትክክል ብትገልጹልን ለመግለጽ ያመቸናል። እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ብለዋል ወይም ደግሞ ብላለች። ሌላኛው የሚነሳው ሀሳብ ቪኒሺየስ ጁኒየር የኔ ጀግና እንኳንም ቀጡለት ደስ ብሎኛል ብሏል ወይም ብላለች። አሁንም ስም ስላልተጠቀሰም መንገር አልቻልኩም። ሌላኛው ዩናይትድ በሁሉም ነገር እየዘገየ ነው፣ እናመሰግናለን ወንድማችን የሚልም ሀሳብ እየተመለከትኩኝ ይገኛለሁ። ከልብ አድርገን እናመሰግናለን። ሌላኛው ከሰላሌ ዩኒቨርሲቲ ፍጹም ነኝ ብሎ ደግሞ ሀሳቡን ያሰፈረልናል። አዲስ ስፖርቶች በጣም ትመቹኛላችሁ፣ በርቱ። ከልብ ከልብ አድርገን እናመሰግናለን። ጥሩ ጥሩ የሚባሉ ሀሳቦቻችሁንም እንድታጋሩ ነው ከወዲሁ የምንጋብዛችሁ። ሌላኛው ቤተሰባችን ደግሞ ያጋራን፣ እዚህ ላይም ስሙ ተጠቅሷል፣ ይቅርታ። አብዱል ቃድር ነኝ ከዚሁ ከሳውዝ አፍሪካ ነኝ፣ ይመቻችኋል እና ቪኒሺየስ ጁኒየር እንኳንም ቀጡልክ፣ በጣም ደስ ብሎኛል። ዘረኝነት በጣም ክፉ ነው። እኔ በግሌ CR7 መቼም bench መሆን የለበትም ሲልም ነው ሀሳቡን ያጋራን። ከልብ አድርገን እናመሰግናለን። ቴንሃግ ቢቆይ ይላለው፣ ምክንያቱም ዘንድሮ ጋምባሌ ለብሶ መጫወት ብቻ ነው የቀረው የሚል ሀሳብ ያሰፈረልን ወንድማችን ወይም እህታችን አለች። ከልብ አድርገን እናመሰግናለን። ሀሳቦቻችሁን ስታሰፍሩልን ስማችሁን እየጠቀሳችሁ ብትጽፉልን ወደ እናንተ ለማድረስና ለማቅረብም ያመቸናል። ለዛሬ እነዚህን ካነሳን ይበቃል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅጉን እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።